አለይኩም ወራህመቱላሂ ወበረካቱሁ። ለመላው ሙስሊም ማህበረሰብ በሙሉ እንኳን ለነገው ኢደል ፊጥር የጾም ፍች በሰላም አደረሳችሁ እላለሁኝ። ፋኖ ሰይድ ኢማም እባላለሁ። የመሐመድ ቢሆነኝ ክፍለ ጦር የ7 ለ7 ብርጌድ አመራር ነኝ። በትላንትናው ዕለት ባህር ዳር ላይ የሞቱት ወንድሞቻችን ሙስሊሞች በሴራ እንደተገደሉ አውቃለሁኝ። እሱንም ጀነተል ፊርደውስ አላህ ይወፍቃቸው እላለሁኝ። ለቤተሰቦቻቸውም መጽናናትን እመኛለሁ ማለት ነው። መንግስት በብሔር አልሳካ ሲለው በሃይማኖት ገብቷል። ወንድሞቻችን ሙስሊም ማህበረሰቡ ሊረዳው የሚገባው ነገር መንግስት በብሔር አልሆነው ሲለው በሃይማኖት ገብቷል። እነዚህ ሰዎች የገደላቸው መንግስት ነው። ከሁለት ቀን በፊት ባህር ዳር ንጹህ ናት በመከላከያ እጅ ናት ብሎ የዘገበው መከላከያ ዛሬ ፋኖ ነው እነዚህ ሙስሊሞች የገደላቸው እያለ አጀንዳ እየነዛ ነው። ሙስሊም ማህበረሰቡ ከዚህ በኋላ ልትነቃ የሚገባው ነው። እኔ ሙስሊም ነኝ፣ ፋኖ ነኝ። የምታገለው በአማራነት ነው። አማራነት ደግሞ ማንም ገዝቶ የሚሰጥ አይደለም፣ ማንነት ነው። ሃይማኖት ሃይማኖት ነው። ሙስሊም ሙስሊም ነው፣ ክርስቲያን ክርስቲያን ነው። ስለዚህ በዚህ አጀንዳ መንግስት እየተጠቀመብን ስለሆነ ባንዳ አዘጋጅቶ የውስጥ ተልእኮውን እያስፈጸመ ስለሆነ ሙስሊም ማህበሩ ሊነቃ ይገባል። ከዚህ በኋላ ሙስሊሞች እባካችሁ ራሳችሁን ጠብቁ። መንግስት ይሄን አጀንዳ ቀርጾ እየተጠቀመ ስለሆነ ማለት ነው። ይሄን እንግዲህ የፈጸመው ራሱ መንግስት ነው። በእርግጠኝነት የምነግራችሁ፣ ወላሂ ብዬ የምነግራችሁ ይሄንን አጀንዳ ቀርጾ እየተጠቀመ ያለው ራሱ መንግስት ነው። ፋኖ ነፃ ታጋይ ነው። ሙስሊም ክርስቲያን አይልም። የሚታገለው ለማንነቱ ለአማራነቱ ነው። በአማራነት ከሆነ እኛም አማራ ነን። ሃይማኖት ሊለያየን ይችላል። ከዛ ውጭ ግን አማራ አማራ ነው። ስለዚህ ይሄንን የመንግስት አጀንዳ ልታውቁና ልትጠነቀቁ ይገባል፣ ሙስሊም ወንድሞቻችን ማለት ነው። ወለጋ ሲገደሉ፣ ሲታረዱ፣ በጅምላ ሲቀበሩ ይሄን ያክል ጩኸትና ይሄን ያክል ሰላማዊ ሰልፍ ተወጥቶ ነበር። 78,000 ሙስሊም አማራ ደብረ ብርሃን አለ፣ ሐይቅ እንደዛው፣ ባህር ዳር እንደዛው። እነዚህ ለተፈናቀሉ ሰዎች የጮኸላቸው ሙስሊም ማህበር ተፈናቅሏል ብሎ የጮኸ መንግስት ነበር? የጮኸ ሚዲያ ነበር? የለም። ስለዚህ እውነታውን አውቃችሁ ሙስሊም ማህበረሰቦቼ፣ ወንድሞቼ፣ እህቶቼ በአማራነታችሁ አትደራደሩ። ፋኖ ሙስሊም ጠል አይደለም። ለምሳሌ እኔ ፋኖ ነኝ፣ ሰይድ ኢማም እንድሪስ እባላለሁ። የኔ ቢጤ ብዙ ፋኖች አሉ ሙስሊሞች የሚታገሉት ለማንነታቸው ነው። በማንነታችን ታግለን እንሙት። ስለዚህ ይሄን አጀንዳ ቀርጾ መንግስት እየተጠቀመብን ስለሆነ ሙስሊም ወንድሞ እህቶቼ እባካችሁ በዚህ አጀንዳ ላይ አስተያየት ባሰጡ ግድ አስተያየት ባሰጡ እላለሁኝ። እኛ ሙስሊሞች የመንግስት መሸቀጫ ነጋዴ አይደለንም። እየተገደልን እየሞትን መልሰን ፋኖ ሙስሊምን አይወክልም እያልን በሰላማዊ ሰልፍ እየወጣን ለመንግስት ድጋፍ እየሆን በወገናችን ላይ እየጨከን እንደሆነ ይሄ አልተገነዘባችሁትም፣ አልተረዳችሁትም። እስኪ እንሂድ ደብረ ብርሃን። ስንት ሙስሊም ነው እየተሰቃየ ያለው በረሃብ በውሃ ጥም? ለነዛ ሰዎች ለምን አልጮህንላቸውም? ዛሬ ለዚህ ለአራጋቢ ለውሸታ መንግስት ሰላማዊ ሰልፍ የሚወጡ እነዛ ወገኖቻችሁ አይደሉም? እነዛ ራብ የሚራቡት የእናንተ ቤተሰቦች አይደሉም? አማራ አይደሉም? ሙስሊሞች አይደሉም? ለምን ለነሱ አልጮኻችሁላቸውም? እንዴ መንግስት አፈናቅሎ ከወለጋ ከመተከል ሲጫወትባቸው በራብና በውሃ ጥም ፍትህ ለሙስሊሙ ብላችሁ ለምን አልጮኻችሁም? አሁንም በሃይማኖት ገብቶ ሙስሊሙን እየገደለ ፋኖ ገደለ እያለ ያልሆነ ትርክት እየተረከ እናንተን እያቂያቅ ያለ ሰላማዊ ሰልፍ እንዲወጡ በወገናችሁ ደምና ሞትና ሰቆቃ ላይ እያደረገ ያለ መንግስት ነው። ይሄንን እውነታ መረራችሁም ጣፈጣችሁም ዋጡት። እስከ መቼ ድረስ ነው ሞተን? እስከ መቼ ድረስ ነው እየተገፋን አላህ አለን እያልን የምንኖረው? እስከ መቼ ድረስ ነው በውሸት መንግስትን የምንደግፈው? ሌባን ሌባ ካላልነው መቼ ነው የሚያውቀው? እባካችሁ እባካችሁ ሙስሊም ወገኖች ገዳያችን መንግስት ነው። አራጃችን መንግስት ነው። ወላሂ ሁለተኛ አማራ አልሆንም እያለች የታረደችው የ6 ዓመት ህፃን ልጅ እኮ ሙስሊም ነች። በመንግስት እጅ ነው የታረደችው። እውነታውን እኮ ጃልመሮ ተናግሯል። የኔ እጅ ንጹህ ነው፣ ምንም የለበትም፣ አራጁ መንግስት ነው ብሏል። ወሎ የአማራ ሙስሊሙን እያረደው ያለው መንግስት ነው። በጥቅሉ የወሎ ሰው መሬቱን እንጂ ሰውን አይፈልጉትም። ስለዚህ እባካችሁ ከዚህ ድርጊታችሁ ገንዘብም ተከፍላችሁን ጥቅማ ጥቅም አግኝታችሁን በሚጠቃው ሙስሊም አማራ ላይ፣ በሚሞተው ሙስሊም አማራ ላይ ፋኖ ነው ገዳይ እያላችሁ የምትዘምሩ ሰዎች ከድርጊታችሁ ተቆጠቡ። ፋኖ ገዳይ አይደለም። ፋኖ ነፃ አውጭ ነው። ፋኖ የሚታገለው ለነጻነት ነው። ፋኖ የሚታገለው አጣይ ከሸዋሮቢት እስከ ከሚሴ፣ መተከል፣ ወለጋ በታረዱት ሰዎች ነው ፋኖ ጫካ የገባው። በእነዚህ በጠራኋቸው ሀገር ውስጥ እየሞተ እየታረደ ያለው ደግሞ ወሎዬ አማራ ሙስሊሙ ነው። የሚታገልልን ሰው እኛን አይገለንም። እየታገለልን ያለው ለእኛ ነጻነት እስከሆነ ድረስ ማለት ነው። ይሄንን እውነታ መረራችሁም ጣፈጣችሁም ዋጡት። እባካችሁ እባካችሁ እላለሁ፣ ወደኛ ተቀላቅላችሁ ትግሉን እንታገል፣ ከሞት ከመታረድ እንዳን እላለሁኝ። አመሰግናለሁ።